የመጀመሪያ ሳምንት አለቀ። ሪፖርት እናድርግ። የማታውቁኝ ካላችሁ ሮቤል ብርሃኑ እባላለሁ። Currently በፊት እለቀው የነበረውን የ tech content በመተው የራሴን ከስራ አጥነት ወደ ስራ ፈጣሪነት የማደርገውን journey share ማድረግ ጀምሬያለሁ። ይህንንም ለማሳካት ደግሞ የ90 ቀን challenge የጀመርኩኝ ሲሆን እነሆ የመጀመሪያ ሳምንቴን ጨርሻለሁ። ስለዚህ በዚህ ሳምንት የነበረውን ሪፖርት እንዲሁም ደግሞ የተማርኳቸውን ሁለት ነገሮች አካፍላችኋለሁ። በተለይ በተለይ ሁለተኛው እንዳያመልጣችሁ stick እስከ መጨረሻው ድረስ። ከ progress report ስጀምር በዚህ ሳምንት አሳካቸዋለሁ ብዬ ካሰብኳቸው ነገሮች ውስጥ give or take 30 or 40% ኡን ብቻ ነው ማሳካት የቻልኩት። የተለያዩ ምክንያቶች አሉ። Just እንደ ምክንያት ለመስጠት ሳይሆን ግን በኋላ እመጣበታለሁ። ግን የመጀመሪያ ቀን from day one የመጀመሪያ ቀን ከተሰማኝ ነገር ልጀምርላችሁ። የመጀመሪያ ቀን I think ወደ ጠዋት አካባቢ የተለያዩ ስሜቶች ነበሩ challenge ኡን ከጀመርኩ በኋላ የተሰሙኝ። የመጀመሪያው feeling worthless ነው። Like ስላችሁ እኔ ማን ነኝ? እኔ ማን ነኝ? በ90 ቀን ውስጥ ምንድን ነው challenge ሰርቼ ምናምን ራሴን እቀይራለሁ እያልኩኝ or something ደግሞ የኔን journey share አድርጌ እንዴት ነው ሌሎች ሰዎች ይማሩበታል ምናምን የሚል ማን ነኝ worthless I'm nobody አይነት ነገር አላ እንደዛ አይነት ነገር or ስሜት እያስቸገረኝ ነበር። አንደኛው። ሁለተኛው ደግሞ like okay እሺ like worthless ም ተሰማኝ ምናምን okay፣ ግን የምር አሳካዋለሁ? Like it's a bold statement እና publicly ነው እንደዚህ desire ኤን or something goal ኤን እየተናገርኩ ያለሁት እና የምር አሳካው ይሆን? Am I capable enough ያንን ነገር ለማሳካት ምናምን አይነት stuff እየተሰማኝ ነበር። ሁለተኛ። ሶስተኛ ደግሞ like is it the right path? ትክክለኛው መንገድ ላይ ነኝ ማለት አሁን ለምሳሌ በእኔ ሁለት አይነት path አለ ነው አሁን currently እኔ define በማደርገው። የመጀመሪያው በ default traditional path ኡ አለ፣ ተመርቆ CV አስገብቶ ከዛ በኋላ መቀጠር፣ ተቀጥሮ መስራት። Like ማለት አሁን ለምሳሌ ተቀጥሬ እየሰራሁ አይደለም አይደለ? ግን ተቀጥሮ መስራት የራሱ የሆነ benefit አለው፣ እንዲሁም ደግሞ ጉዳት አለው። እሱ obvious ነው፣ ምንም የምከራከርበት ነገር የለም። Especially ይሄ እንዴት ነው በራሳችሁ የምትሰሩት ነገር የማታውቁት ከሆነና ልክ እንደኔ የማታውቁት ከሆነና ተቀጥሮ ሰርቶ experience develop አድርጎ ከዛ በኋላ የራስን ነገር ለመስራት የሚያስፈልግ ከሆነ ተቀጥሮ መስራቱ ምንም አንድና ሁለት የለውም። ግን like ለሁሉም ነገር ተቀጥሮ መስራት ያስፈልጋል ብዬ አላስብም። ማለት ተቀጥረንም ለመስራት ብንፈልግ currently ያን ያህል job ላይ available አይደለም። እኔ እንጃ አላውቅም። ባለፈው እንዳልኳችሁ ነው፣ ስራ ፈላጊው በጣም በዝቷል፣ ግን ስራ ፈጣሪው ትንሽ ነው። ስለዚህ አሁን more መስራት ያለብን ስራ ፈጣሪው ላይ በደንብ enrich ማድረግ ነው። ስለዚህ like is that the right path? Like ተቀጥሬ አልሰራም ማለት እኮ ኢትዮጵያ ውስጥ በጣም ከባድ ነው ስላችሁ በጣም ከባድ ነው። ምንም አንድና ሁለት የለውም። ምክንያቱም environment ኡን ታውቁታላችሁ፣ ኢኮኖሚው ታውቁታላችሁ፣ inflation ኑ፣ everything። ኢትዮጵያ ውስጥ በራስ መንቀሳቀስ የሚለው ነገር፣ የራስን ነገር መስራት የሚለውን ነገር በጣም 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 ከባድ ያደርገዋል እና ትክክለኛ መንገድ ነው እንዴ እየሄድኩኝ ያለሁት? Even እሺ ይሄንን path ብወስድ ራሱ like ምንም አይነት result ማለት እየሰራሁኝ ነው፣ ግን ምንም አይነት result የለውም እና አለ አይደለ ይሄ confusion ውስጥ መግባት እንደዛ አይነት በቃ is the right path? Like እኔ የምፈልገው ቦታ ላይ ለመድረስ ይሄኛው path ትክክለኛው ነው ወይ፣ ወይም ደግሞ አሁን እየተጓዝኩት ያለሁት ቦታ የምፈልገው ቦታ ላይ ያደርሰኛል ወይ የሚለው ነገር uncertain ነኝ። እና አንድ ነገር የተረዳሁት ያው እንደዚህ በራስ ነገር ሲጀምሩ something entrepreneurship ውስጥ ስትገቡ everything is uncertain, it's full of uncertain, the journey is full of uncertainty። እና ያ ተቀጥሮ መስራት ምናምን ነገር certainty ይሰጣችኋል። Certainty ሊሰጣችሁ የሚችለው አንድ every month guaranteed የሆነ ገንዘብ ታገኛላችሁ። በቃ ከዛ ውጪ ሌላ የሚሰጣችሁ certainty አለ እንዴ? ምናልባት በቃ ማለት ያ ገንዘብ ካለ at least ደሞዝ ማነው ቤት ኪራይም ከሆነ በልቼ አድራለሁ ምናምን የሚለው ነገር ላይ certainty ይሰጣችኋል። ደሞዙ ይዞት የሚመጣው ነገር ላይ ማለት ነው። Entrepreneurship ላይ ስትገቡ ወይም ደግሞ የራሴን ነገር እጀምራለሁ ስትሉ ግን everything is full of uncertainty። ስለዚህ ዛሬ paid ልትሆኑ ትችላላችሁ፣ ነገ ግን paid መሆናችሁን አታውቁም። ዛሬ client አግኝታችሁ ልትሰሩ ትችላላችሁ፣ ነገ ግን ሌላ client አግኝታችሁ እንደምትሰሩ አታውቁም። Everything uncertainty, uncertainty። Even እንዴት ነው like ታሸንፋላችሁ። አሁን እንዳልኳችሁ is it the right path? አላውቅም። It's uncertain, certainty የለም እና በጣም ነበር ያስቸገረኝ። Like ይሄ የምላችሁ day one ገና መጀመሪያ ቀን ላይ ነው። Uncertainty በጣም አስቸግሮኝ ነበር። ሌላው ደግሞ 90 ቀኑን ስጨርስ ምንም አይነት progress ባላሳይስ፣ like ከስራ አጥነት ወደ ስራ ፈጣሪነት ብያለሁ። በዚህ 90 ቀን ውስጥ ከስራ አጥነት ወደ ስራ ፈጣሪነት ባልሄድስ፣ even እሱ አይደለም client ባላገኝ፣ ምንም አይነት ገንዘብ ባልሰራ፣ am I going to be a fraud or something? Am I going to be a failure? This is like በጣም አይምሮ ውስጥ እየተመላለሱ የነበሩ ነገሮች ማለት ነው። እና እንደዚህ አይነት path ውስጥ ስትገቡ every single day ባይሆንም ግን every other day, every 3, 4 in a week ብቻ most frequently እንደዚህ አይነት ይሄ ግራ የገባው አይነት ሀሳብ ውስጥ መግባታችሁ አይቀርም። መቼም እርግጠኛ አትሆኑም። መቼም እንዴት ነው በራሳችሁ አታምኑ። ይህንን ነገር አሳካዋለሁ ብላችሁ አላደለ ታምናላችሁ እኮ፣ ግን የሆነ environment ኡን ስታዩት ምናምን ነገር who am I, like ማነኝ እኔ እንደዚህ ምናምን ነገር ያለው ምናምን ልትሉ ሁላ ትችላላችሁ። እና it's ትንሽ ከበድ ያለ journey ግን worth fighting for፣ ምክንያቱም ይህንን ነገር አልፌ achieve ማድረግ እፈልጋለሁ ብዬ የማስባቸውን ነገሮች achieve ማድረግ ከቻልኩኝ አላቅም ያድርሰን ብቻ። ለዛ ግን experience ኤን አይደለ share እያደረግኳችሁ ያላችሁ። ስለዚህ በእንደዚህ አይነት path እሄዳለሁ የምትሉ ካላችሁ፣ እንደኔ መንቀሳቀስ የምትፈልጉ ካላችሁ፣ it's full of uncertainty፣ መቼም እርግጠኛ ልትሆኑ አትችሉም። Even አሁን ለምሳሌ ልክ እንደኔ በጣም demanding የምትሆኑ ሰዎች ካላችሁ ደግሞ ተውት ሌላ ሰው ላይ፣ ራሳችሁ ላይ በጣም demanding የምትሆኑ ካላችሁ ደግሞ የምትሰሩት ስራ ለእናንተ በቂ አይደለም። ስለዚህ every day get better, get better, get better ትላላችሁ። ስለዚህ in a sense እንዴት ነው ባላችሁ ነገር ላይ grateful መሆንን lose ልታደርጉ ትችላላችሁ። አሁን ለምሳሌ I'm grateful የምቀርጽበት ካሜራ አለኝ፣ እንደዚህ setup ሰርቼ፣ ከዛ በኋላ እንደዚህ background ኤን አስተካክዬ፣ ከዛ እንደዚህ የምሰራበት ጠረጴዛ ኖሮኝ፣ ከዛ PC፣ ከዛ second screen ኖሮኝ፣ like dedicated የሆነ space ኖሮኝ ምናምን ነገር ነው እኔ እየሰራሁ ያለሁት። ይህንን ነገር ግን miss ላደርገው እችላለሁ በእንደዚህ አይነት journey ውስጥ፣ ምክንያቱም everyday get more, improve more, improve more, improve more የምል ከሆነ ለራሴ አይቼዋለሁ። እና አንዳንዴ ዞር ስል ወይም ደግሞ እንደዚህ ወጣ ብዬ ሳይ ምናምን ነገር like ከኔ በታች ኖሯቸው ግን እንዴት ነው ከኔ በላይ belief ኖሯቸው እየሰሩ ያሉ ሰዎች አሉ ምናምን ነገር። እና ሮቤል, you have to be grateful for having these things ነገር፣ ምክንያቱም የሌላቸው ሰዎች ይኖራሉ። እና አንተ grateful አለመሆን like ለነሱ እነሱ ቢያዩህ like ምን ያህል እንዴት እንደሚያዝኑብህ ምናምን ነገር። እነሱ ስለሚያዝኑብኝ አይደለም grateful መሆን ያለብኝ፣ like ለራሴም grateful መሆን አለብኝ። ግን እንደዚህ አይነት journey ውስጥ ስትገቡ እንደዚህ አይነት trap ውስጥም ልትገቡ ትችላላችሁ በሚለው ነው። So first day፣ በቃ የመጀመሪያ ቀን ከነዚህ አይነት emotion ኖች or something ሀሳቦች ጋር ገና በጠዋቱ struggle ማድረግ ነበረብኝ። ግን I have to win፣ control ማድረግ አለብኝ። ደግሞ as a man emotion ን control ማድረግ is like በጣም ወሳኝ ነገር ካልሆነ፣ especially as a man ብቻ ሳይሆን እንደዚህ አይነት path ውስጥ የምትሄዱ ካላችሁ emotion ኣችሁን control የማታደርጉ ከሆነ ብዙ ነገሮች ከእናንተ against ነው የሚመጡት። ግን intentionally እናንተን build ሊያደርጋችሁ ነው እንጂ እነዛ ነገሮች against የሚመጡት እናንተን crush ለማድረግ ምናምን ነገር አይደለም። ግን ብዙ ነገሮች against ይመጡባችኋል። ብዙ ያልለመዳችኋቸው፣ ያላያችኋቸው የሰው ፊት ማየት የሚባሉት ነገሮች ይመጣሉ። እና emotionally stable የማትሆኑ ከሆነ ደግሞ emotion ኣችሁን control ማድረግ የማትችሉ ከሆነ trust me, the path is going to be very, very, very much difficult። መጀመሪያም difficult ነው፣ more difficult ይሆንባችኋል። ስለዚህ emotion ኔን stable ለማድረግ ምናምን ነገር ሞከርኩኝ። ከዛ በኋላ ወደ ስራ ተመለስኩኝ ማለት ነው። ራሴን አረጋግቼ ምናምን ነገር ወደ ስራ ተመለስኩኝ። ከዛ በኋላ ሙሉ ሳምንቱን ማለት በሚቻል ሁኔታ more or less ስራዎችን በደንብ መስራት ችያለሁ። እንዳልኳችሁ በደንብ አይደለም፣ ከ30 እስከ 40% ነው የጨረስኩት ብያችኋለሁ። ግን more or less የተሻለ ስራ ለመስራት ሞክሬያለሁ መስራት በቻልኩበት አጋጣሚ። አንዱ ምናልባት ትንሽ አዛ የሚሆነው፣ አንዱ በደንብ መታወቅ ያለበት፣ በእንደዚህ አይነት path ስትሄዱ boss የላችሁም። You are your own boss እና መች እንደምትሰሩ መች እንደምታቆሙ ምናምን ነገር ራሳችሁ decide ማድረግ ትችላላችሁ። ስለዚህ ራሳችሁ እንዴት ነው time ኣችሁን organize አድርጋችሁ በ time ኣችሁ ፕላን ባወጣችሁት ነገር መሄድ፣ ይሄ የሆነ force የሚያደርጋችሁ ሰው የለም፣ የበላይ ሰው የለም፣ boss የላችሁም። ስለዚህ የራሳችሁ boss ስለሆናችሁ እንዴት ነው ራሳችሁን እንዲህ እየቀጠቀጣችሁ ምናምን ነገር no, no, አይሆንም ምናምን እያላችሁ እንዴት ነው ራሳችሁን ወደ ስራው በደንብ ማቅረብ አለባችሁ። እና ምን ለማለት ነው ያው እንዴት ነው more freedom አላችሁ፣ time ኣችሁን እንዴት organize አድርጋችሁ መጠቀም እንደምትችሉ ምናምን ነገር freedom አላችሁ። So እኔ አሁን ለምሳሌ ፍልሰታ ስለሚጀምር ያው at least እንደው ቅዳሴ እንኳን በሄደ በሚለው 5:30 እስከ 9 ሰዓት or something እንደዛ ነገር ይፈጃል። ስለዚህ ያቺን ሰዓት እንዴት ነው ለማካካስ በጠዋት መነሳት አለብኝ። በጠዋት ተነስቼ ከዛ እስከ 5:30 ምናምን ነገር ሰርቼ ከዛ ቅዳሴ ከዛ በኋላ ተመልሼ ደግሞ እመለሳለሁ። ስለዚህ እንደዚህ አይነት እንዴት ነው maneuver ማድረግ አለባችሁ። በተለይ በእንደዚህ አይነት path ስትሄዱ everything በቃ የሆነ set ሆኖ 2 ሰዓት ወጥታችሁ no የሚባል ነገር የለም። ታያላችሁ፣ priority ያችሁ ምንድን ነው የሚለውን ታያላችሁ። ከዛ በኋላ time ኣችሁን organize ታደርጋላችሁ። ከዛ adjust እያደረጋችሁ everyday ትክክለኛው በቃ በዚህ ነው ብላችሁ የሆነ አንድ schedule ምናምን ነገር አወጥታችሁ ያ schedule ምናልባት አንድ ቀን ሊሆን ይችላል ወይ 2 ቀን ሊሆን ይችላል። በዛ schedule የምትሄዱት ላይሆን ይችላል። Adapt ማድረግ አለባችሁ። Everyday ለሚያመጣባችሁ ነገሮች adapt ማድረግ አለባችሁ። ስለዚህ ብቻ more or less time ኤን effectively ለመጠቀም ሞከርኩኝ። ግን there is a caveat ወይም ደግሞ problem ነበረ በዚህ ሳምንት። ከመች ነው? ከሮብ ጀምሮ still እስከ እሁድ ድረስ ምናምን ነገር እስከ ዛሬ ድረስ መብራት በጣም እያስቸገረ ነው። I don't know የኛ ሰፈር ይሁን every ቦታ ይሁን አላውቅም። ብቻ መብራት ብቻ ሳይሆን ዋይፋይም እያስቸገረ ነው። ያው መብራት ታውቁታላችሁ፣ ክረምት ነው፣ ጠብ ሲል ይጠፋል። እንደዚህ ሲያጓራ ምናምን ደግሞ ዋይፋዩ ይጠፋል። አላቅም ለምን እንደሆነ አላቅም። መብረቅ ወይም ደግሞ ደመና ሲደምን ምናምን ነገር መብራቱ ማን ነው ዋይፋዩ መቆራረጥ ይጀምራል ምናምን ነገር። On top of that ደግሞ መብራት ከሮብ ጀምሮ አልኳችኋል። ለምሳሌ ሮብ ማታ ጠፋ አደረ፣ ከዛ ሐሙስ ዋለ፣ ከዛ ከሰዓት መጣ፣ 8 ሰዓት ከምናምን ላይ ሐሙስ መጣ፣ ከዛ መጣ ምናምን ተባለ፣ ከዛ ጠፋ፣ ከዛ ይመጣል። ይሄ አለ አይደለ የ Christmas light እንደ dim light ይበራል ይጠፋል፣ ይበራል ይጠፋል፣ ይበራል ይጠፋል። እንደዛ ሲሆን ደግሞ ድርጅት አይደላችሁም ወይም ደግሞ ህንፃ ላይ አይደለም። አሁን ለምሳሌ እየሰራሁ ያለሁት ቤት ውስጥ ነው። ስለዚህ ጀነሬተር የለም። በጠፋ ቁጥር ጠፋ ማለት ነው። ወይ ወጥቼ ሌላ መብራት ያለበት ቦታ ሄጄ መስራት አለብኝ፣ ወይ ደግሞ አለመስራት ምናምን ነገር ማለት ነው። ስለዚህ ያ ነገር እዛ ነገር ላይ በደንብ መስራት እንዳለብኝ አይቻለሁ። እሱን በኋላ እመጣበታለሁ። ስለዚህ እንዴት ነው በዚህ ሳምንት የሰራሁትን ስራ ወደ 30 40% እንዲወርድ ያደረገው መብራት ነው። Like ቪዲዮ ቀርጻለሁ or something። አሁን ለምሳሌ ለ personal brand blueprint ቪዲዮዎችን መቅረጽ ነበረብኝ። Effectively post እያደረግኩ አይደለም። ያልሆነበት ምክንያት ያው የ client የተወሰኑ ስራዎች ነበሩኝ። የእሱ ስራዎች መብራት ባለበት ሰዓት እነሱን ስራዎች መስራት ነበረብኝ። ከዛ በኋላ መብራት ይጠፋል። እነሱን ስራዎች ስጨርስ ደግሞ መብራት ይጠፋል። ስለዚህ script ለማድረግ እንዲሁም ደግሞ ቪዲዮ ለመቅረጽ እንዲሁም edit ለማድረግ አልተመቸኝም። Because PC direct ነው፣ በደንብ በደንብ አድርጌ ስለተጠቀምኳት ባትሪዋን አርጊያታለሁ። ስለዚህ PC direct ስለሆነ ያው እንግዲህ desktop በሉ ተንቀሳቃሽ desktop መብራት ሲጠፋ ይጠፋል። በዛ ምክንያት progress ማድረግ አልቻልኩም ማለት ነው። ስለዚህ በዚህ ሳምንት ምን ተማርኩ ለሚለው ሁለት ነገሮችን ተምሬያለሁ። መጀመሪያው schedule ካደረጋችሁ በኋላ ወይም ደግሞ ፕላን ካደረጋችሁ በኋላ ከዛ በኋላ ለሚመጡ ነገሮች ቦታ ለመስጠት፣ like ማለት ምናልባት emergency የሆኑ ነገሮች ሊያጋጥሙ ይችላሉ። ግድ በቃ ማድረግ ያለባችሁ ነገሮች ካሉ of course ያሰባችሁትን ነገር ትታችሁ ያንን ነገር ታደርጋላችሁ። ግን besides that ግን አላስፈላጊ የሆኑ meeting ኦች፣ meeting ስላችሁ ከጓደኞቻችሁ ጋር እንትን ማለት or something፣ አላስፈላጊ የሆኑ ወሬዎች ምናምን ነገር ካሉ እነሱን as much as possible avoid ማድረግ፣ cut ማድረግ ነው። አሁን ለምሳሌ እኔ በመብራት መጥፋት ወይም ደግሞ በዋይፋይ መጥፋት ምናምን ምክንያት okay ነገ እሰራዋለሁ፣ okay ነገ መብራት ስለሚኖር ዋይፋይ ሲስተካከል እሰራለሁ ምናምን ብዬ pass እያደረግኩኝ ነበር። Delegate ማለት productive procrastination ም አልለውም፣ ግን ብቻ ይሄ move እያደረግኩኝ ነበር ነገሮችን እና አልሰራኋቸውም። To be honest ነገ እሰራለሁ ብዬ አልሰራሁም። ስለዚህ በደንብ የተማርኩት ዛሬ እሰራለሁ ካላችሁ እሰራለሁ። ደብሯችሁ ሊሆን ይችላል፣ አስጠልቷችሁ ሊሆን ይችላል፣ ደክሟችሁ ሊሆን ይችላል። Forget your mood, follow the plan። First lesson ይሄ ነው። ሁለተኛ የተማርኩት ነገር ሌላ separate ቪዲዮ ቀርጬላችኋለሁ፣ እሱን ተከታተሉ።
I don't know። ወይኔ በፈጣሪ፣ በቃ ይኸውላችሁ ዛሬ አሁን ለምሳሌ ስንተኛ ጊዜው ነው የጠፋው? ጠዋት 4 ሰዓት ከምናምን ላይ ጠፋ። ከዛ ከሰዓት 8 ሰዓት ምናምን ላይ ነው መጣ ያሉት። ከዛ አሁን ጠፍቷል። አሁን ስንት ሰዓት ነው? 11 ሰዓት ከ5 ነው የሚለው። 11 ሰዓት ከ5 ጠፍቷል። ይኸው መብራት ትላንትና ሙሉ ቀን ነበር የጠፋው። ከዛ 8 ሰዓት ከምናምን ነው የመጣው ሙሉ። ከዛ ከትላንትና ወዲያ ደግሞ ማለት ሮብ ማታ ማለት ደግሞ ሮብ ማታ ነው የጠፋው። ሮብ ማታ ጠፋ፣ አደረ፣ ዋለ፣ ትላንት መጣ።
ከዛ አደረ መጥቶ ጠዋት ጠፋ። ከዛ መጣ ድጋሚ ጠፋ። አላቅም እንዴት እንደምንሰራ በስማም። ማለት አንዳንዴ ምን ልላችሁ ነው፣ አንዳንዴ እንዴት ነው ይሄ በራስ ምናምን መስራት የሚባለው ነገር ላይ ማለት ነው በደንብ የተማርኩት ምንድን ነው፣ እንትን ላትሉ ትችላላችሁ፣ forecast አድርጋችሁት ላይሆን ይችላል። አሁን ለምሳሌ major problem ሊሆን የሚችለው client ማግኘት ሊሆን ይችላል። እንዴት ነው approach ማድረገው፣ እንዴት ነው sales የምሰራው፣ እንዴት ነው market ማድረገው ራሴን፣ ከዛ እንዴት ነው client ተቀብዬ የምሰራው ምናምን የሚሉት ነገሮች ናቸው ዋና entrepreneur እንትን ላይ አስቸጋሪ ሊሆኑ የሚችሉት የራሳችሁን ነገር ስትሰሩ ማለት ነው። ግን forecast የማታደርጓቸው እንደዚህ አይነት ነገሮች ግን another problem ናቸው። Like I don't know how እንዴት መስራት እንዳለብኝ አላቅም፣ እንዴት ሊሰራ እንደሚችል አላቅም። እና like እንደዚህ ማለት በቃ እንደዚህ ይሄኛው path ላይ የማትጠብቋቸው እንትኖች ይኖራሉ፣ problem ኦች ነው የሚባሉት problem ኦች ይኖራሉ። I don't know, so እነሱንም manage ማድረግ ያስፈልጋል። It's not going to be easy. Like አሁን ለምሳሌ ድርጅት ምናምን ቢሆን for sure ጀነሬተር ይኖራቸዋል ምናምን ነገር። አሁን recently ሁላ አይደለም መብራት ኖሮ ራሱ ኢንተርኔት እያስቸገረኝ ነው። አላቅም የኔ ብቻ ይሁን የእናንተም እንደዛ ይሁን አላቅም፣ ግን ኢንተርኔትም እያስቸገረ ነው። Like especially አሁን እኔ ኢንተርኔቱ ምና ደመና ደመነ ብሎ በቃ መስራት ያቆማል። አላቅም። ስለዚህ ከእንደዚህ አይነት problem ኦች ጋር እንትን ማለት ነው አስቸጋሪ የሚሆነው።